በክርስቶስ ኢየሱስ የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን እንደምን ሰነበታችሁ። ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። አበይት የሚባሉ ርዕሶችን እያነሳሳን ከእምነት አንጻር የምንዳስስበት ፕሮግራማችን ነው። ባለፉት ፕሮግራሞቻችን ላይ ለየት ባለ መልኩ የኮቪድ-19 ወረርሽኝን በሚመለከት እንዲሁም ደግሞ የኤችአይቪ ኤድስን ስርጭት በሚመለከት ከእምነት አባቶች ጋር፣ ከጤና ባለሙያዎች ጋር የተለያዩ ውይይቶችን ወደ እናንተ እያቀረብንላችሁ ቆይተናል። በዛሬው ደግሞ ልዩ በሆነው ቆይታችን ላይ ስለ ኤችአይቪ ኤድስ ቫይረስ ስርጭት በልዩ መልክ ከጤና ባለሙያዎች ጋር፣ ይህ ቫይረስ ደግሞ በደማቸው ከሚገኙ የሕይወት ምስክርነትን ከሚሰጡ ሰዎች ጋር በጋራ በመሆን በዚህ በስቱዲዮ ውስጥ ተገኝተን ሀሳቦችን እያነሳሳን እየተወያየን እንግዲህ ለእናንተ የሚጠቅመውን መልካም የሆነውን ነገር ሁሉ ለማቅረብ ዝግጅታችንን ጨርሰን በዚህ በካቶሊክ ቲቪ ኢትዮጵያ ስቱዲዮ ውስጥ እንገኛለን። በፕሮግራማችን ሁሉ እንደምትደሰቱ በማመን ከኛ ጋር አብራችሁ እንድትቆዩ እንጋብዛለን። እንግዲህ ይህ ፕሮግራም ለየት ባለመልኩ ወደ እናንተ እንዲቀርብ በተለይ የአሜሪካ መንግስት የተራድኦ ድርጅት ፔፕፋር ከሚባል የገንዘብ ድጋፍ የተገኘ ሲሆን በኢትዮጵያ የሃይማኖት ተቋማት ጉባኤ ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመተባበር ወደ እናንተ የሚቀርብላችሁ ነው። በዚህ ፕሮግራም ላይ የምንወያይባቸው ርዕሰ ጉዳዮች ሁሉ አነጋጋሪ የሆኑ፣ በማህበረሰቡ ዘንድ የተለያዩ ጥያቄዎችን የሚፈጥሩ ሀሳቦችን በግልጽ ወደዚህ ወደ ስቱዲዮ በማምጣት ወደ እናንተ እንዲደርስ የምናደርግበት ፕሮግራማችን ነው። የእምነት አባቶችን፣ የጤና ባለሙያዎችን፣ የህይወት ምስክርነት የሚሰጡ ሰዎችን ሁሉ እየጋበዝን ጥያቄዎችን እያነሳን ለእንቆቅልሽ መፍትሄ ለመስጠት የምንሞክርበት ፕሮግራማችን ነው። በዚህ ፕሮግራም ላይ ያላችሁን አስተያየታችሁን፣ ጥያቄዎቻችሁን፣ እንዲነሱ የምትፈልጓቸውን ሀሳቦችን ሁሉ እንድታደርሱን ከወዲሁ ጠይቃለሁ። ይህንን ፕሮግራም ወደ እናንተ ማቀርብላችሁ እኔ አባ እስራኤል ጎይቶም እባላለሁ። እንዲሁም ደግሞ በዚህ በስቱዲዮ ተገኝተው ስለ በልዩ መልክ በማግለልና መድሎ ተጽዕኖዎች ላይ ከኤችአይቪ ኤድስ ቫይረስ ጋር በተገናኙ ሀሳቦችን በማንሳት የሚያወያዩን፣ ሀሳቦችን ሙያዊ ገለጻዎችን የሚሰጡን እንግዶች በዚህ ይገኛሉ። እንዲሁም የህይወት ምስክርነት የምትሰጠንም በዚህ ትገኛለች። ይህንን ሁሉ ሀሳብ ለመጀመር እንዲያስችል በቅድሚያ ራሳችሁን በማስተዋወቅ እንድትጀምሩ ለመግቢያ ያህል ስማችሁን፣ የምትሰሩበትን፣ የምታገለግሉበትን ቦታ ሁሉ በመግለጽ ከዛ ቀጥታ ወደ ውይይታችን እናልፋለን።
እሺ፣ አመሰግናለሁ አባ። ስሜ ዳዊት አስረግደው ይባላል። የመጣው ከበጎ ስራ ወንድሞች የምክክርና ማህበራዊ አገልግሎት ማዕከል ወይም BGW የትምህርት ክፍል የዛ ፕሮግራም አስተባባሪም coordinator ነኝ። በሙያዬ የስነ ልቦና ባለሙያ ነኝ።
ወይዘሮ መዓዛ አስፋው እባላለሁኝ። የመጣሁት ከወረዳ 9 ሰላም ጤና ጣቢያ በቫይረሱ በደማቸው ያሉ እናቶች ላይ አመቻች ፕሮግራም ሰራተኛ ነኝ፣ በጎ ፈቃደኛ።
እሺ፣ ሲስተር ጸገነት እባላለሁ። በ BGW ድርጅት ውስጥ የምክክር አገልግሎት ባለሙያ ነኝ።
መልካም፣ እንግዲህ ሁላችሁንም አመሰግናለሁ። በዚህ በካቶሊክ ቲቪ ኢትዮጵያ ስቱዲዮ ውስጥ ተገኝታችሁ የምታገለግሉበትን የምትሰሩበትን የሙያ ሀሳባችሁን እውቀታችሁን ሁሉ ለማጋራት፣ ለማህበረሰቡ እንደ እንቆቅልሽ ሆኖ የተቀመጡትን ሀሳቦችን ግልጽ ለማድረግ ፈቃደኛ ሆናችሁ እዚህ ስለተገኛችሁ ከልብ በተመልካቾች ስም አመሰግናችኋለሁ። ለውይይታችን መግቢያ እንዲሆን፣ ምክንያቱም ዛሬ የምንወያይበት ሀሳብ በማግለልና መድሎ ተጽዕኖዎች ላይ ነውና ማግለልና መድሎ የሚለውን ሀሳብ ራሱ ቃሉን ከመግለጽ ከማብራራት በዛ ብንጀምር ምን ማለት ነው? በማግለል በመድሎ ውስጥ ደግሞ ያሉትን ልዩነቶች ልናስቀምጥ የምንችላቸው፣ ልናነሳቸው የሚገቡ በተግባራቶች ውስጥ ያሉትን ልዩነት የምናነሳቸውን ሀሳብ ከዛ ብንጀምር ደስ ያለው ሰው መጀመር ይችላል።
እሺ፣ እንግዲህ ማግለልና መድሎ ስንል መቅደም ያለበት ይሄ ማግለሉ ሳይሆን መድሎ ነው። መድሎ ማለት ምን ማለት ነው? ማግለል ማለት ምን ማለት ነው የሚለውን የተወሰነ ነገር ለማለት ሞክራለሁ። እንግዲህ መድሎ ስንል ኢፍትሐዊ ወይም ኢሞራላዊ ወይም ኢሰብአዊ በሆነ ወይም ያልተገባ አስተሳሰብ ሊሆን ይችላል፣ ድርጊት ሊሆን ይችላል፣ እምነት ሊሆን ይችላል፣ ባህሪ ሊሆን ይችላል ማለት ነው። እንግዲህ በኋላ ደግሞ እያንዳንዱ ከዚህ ከአስተሳሰባችን፣ ከእምነታችን፣ ከባህሪያችን ጋር በተያያዘ እንዴት ነው መድሎ ሊፈጸም የሚችል የምንለውን የምናይበት ሁኔታ ይኖራል ማለት ነው። እንግዲህ መድሎ በሚመጣበት ጊዜ ከአስተሳሰቡ ጀምሮ፣ ከእምነቱ ጀምሮ፣ ከባህሪው ጀምሮ ውጤቱ ምን ይሆናል ማለት ነው? ወደ መገለል የሚለው ነገር ይመጣል ማለት ነው። መገለል ስንል ምንድነው? ባይተዋር ማድረግ፣ መነጠል፣ መግፋት፣ ማራቅ ወደሚለው ይወስዳል ማለት ነው። እንግዲህ የዚህ የመድሎ ደግሞ መነሻውን በምንመለከትበት ጊዜ ከነገዱ፣ ከጎሳው፣ ከጎጡ፣ ከማንነቱ ጋር በተያያዘ ወይም ደግሞ በተጨማሪ ከጤናው ጋር በተያያዘ እንዲሁም ደግሞ ከማህበራዊ ህይወቱ ጋር በተያያዘ ከኑሮ ደረጃው፣ ከእምነቱ፣ ከባህሉ፣ ከእድሜው፣ ከጾታው ተነስቶ እነዚህ መድሎ ወደምንለው ነገር ያደርሰናል ማለት ነው። እንግዲህ ያ ወዴት ያደርሰናል? ወደ ውጤት ወዳልነው ወደ ማግለል የሚመጣበት ሁኔታ አለ። እንግዲህ ማግለልን ደግሞ በሁለት መልኩ የምናየው ሁኔታ ይሆናል። በኋላ እህቶችም ጓደኞችም ብዙ የሚሉት ነገር አለ። አንድ ግለሰብ ወይም ቡድን ወይም አንድ ማህበረሰብ፣ ግለሰብ ተብሎ የተሰየመ፣ ቡድን ተብሎ የተሰየመ፣ ማህበረሰብ ተብሎ የተሰየመ አለ። ሌላው እንደገና እንደዚሁ ኢፍትሐዊ የሆነውን፣ ኢሰብአዊ የሆነውን፣ ኢሞራላዊ የሆነውን ነገር በሌላው ላይ ያደርስበታል ማለት ነው። በዚህ ምክንያት ያ የመገለል ሁኔታ ይኖራል። ራስን የማራቅ፣ እንግዲህ የማግለል ስንል በተለያየ ተሳትፎች ላይ የመቀነስ ወይም የማጣት ነገርን ሊያመጣ የሚችልበት ሁኔታ ይኖራል ማለት ነው። ስለዚህ ብዙ ጊዜ እንግዲህ የእንግሊዝኛ ይሄ prejudice የምንለው፣ discrimination የሚሉት፣ stigma የሚሉት እነዚህ አድሎና መገለልን የሚገልጹበት ሁኔታ ነው። ቅድም ግን ለመግለጽ እንደሞከርኩት በተለይ prejudice ም ከምን ይመጣል ማለት ነው? Biased የመሆን ከአስተሳሰብ ጀምሮ ትንሽ ወጣ ማለት ነገር የሚታይበት ሁኔታ አለ። Discriminate ስናደርገው ደግሞ ምን ይሆናል ማለት ነው? ወደ ባህሪው፣ ወደ ድርጊቱ የሚወስድበት ሁኔታ አለ። Stigma ስንል ደግሞ stereotype የማድረግ፣ በተለይ negative ወይም አሉታዊ የሆነ በዛ አይነት መልኩ እንግዲህ ሰብሰብ ስናደርገው የአድሎ ውጤት ወደ መገለል ያደርሰናልና አድሎ በተለያየ መልኩ ሊፈጸም የሚችልበት ሁኔታ አለ። ያን ተከትሎ እንግዲህ የሚመጡ ብዙ የስነልቦና፣ የማህበራዊ፣ የጤና፣ የፖለቲካ ምስቅልቅል የሆኑ ነገሮችን ሊያስከትል የሚችልበት ሁኔታዎች አሉ ማለት ነው።
በዚህ በተለይ ከኤችአይቪ ኤድስ በደማቸው የሚገኙ ሰዎች ጋር ከነሱ ጋር ተያይዞ ብዙ ወገኖቻችን አሉ። አሁን ውስጥ ለውስጡም በጣም እየበዛ እንዲሁ ደግሞ በፊት ያኔ ቫይረሱም ወደዚህ ወደ ሀገራችንም ከመጣ ጊዜ ጀምሮ በዓለም አቀፍም ደረጃ ከነበሩት ነገር ብዙ መፍራት፣ ብዙ ነገሮች ነበሩ። ብዙም ሰው የሚችለውን ጥረት ጥንቃቄ የሚያደርግ ነበር። በዛው ልክ ደግሞ ያ ቫይረስ በደማቸው የተገኙ ሰዎች ደግሞ በልዩ መልክ ይታዩ የነበረበት ሁኔታ ነበር። ሰው እንኳን ትንሽ አሁን ከስቶ ከተገኘ፣ በሌላም የጤና ጉዳይ እንኳን ከተገኘ በቃ እሱ ይዞታል ምናምን በሚል ያም ግለሰብ ተመርምሮ ራሱንም ሳያረጋግጥ ወደ ሌላ አይነት ውሳኔዎች ሁሉ የሚሄዱበት ሁኔታ ነበረ። ስለዚህ በዚህ በማህበረሰብ ክፍሎች ውስጥ በማወቅም ሆነ ባለማወቅ የሚፈጸሙ ከማግለል ከመድሎ ጋር የሚኖሩ ነገሮችን ስለሚያሳድሩት ተጽዕኖ ስለመመልከት እንችላለን። ሰፋ አድርገን ትንሽ።
ተጽዕኖዎቹን ያው ከፋፍለን ስናያቸው አንደኛ በማህበራዊ በጤና በኩል የተለያዩ ችግሮችን ይፈጥራል። ከማህበራዊ አንጻር ስናይ ከተለያዩ ማህበራዊ ህይወቶች መገለል፣ ለምሳሌ እድር ሊሆን ይችላል፣ እቁብ ሊሆን ይችላል፣ ማህበሮች፣ even ቤተክርስቲያን ሄዶ ለመሳለም እንኳን ራሳቸውን አግልለው ቤታቸው ቁጭ የማለት ነገር ይኖራል። ከዚህ ጋር ተያይዞ መጨነቅ፣ መተከዝ፣ መቆዘም፣ ራስን መጥላት፣ በራስ መተማመናቸው በጣም የመውረድ ሁኔታዎች ይኖራሉ ማለት ነው። ይሄ የ psychological problem ኡ ወደ ጤና ደግሞ ስናየው ራስን ከመጠበቅ አንጻር ለራሳቸው ያላቸው ግምት በጣም አነስተኛ ስለሚሆን ይሄ ከግል ንጽህና አንጻር ያላቸው ነገር በጣም የቀነሰ ይሆናል። ራስን ከመጠበቅ ከአመጋገባቸው እነዚህ እነዚህ ችግሮች አሉ ማለት ነው። ይሄ ነገር ደግሞ ከቫይረሱ ጋር የማይሄድ ነገር ስለሆነ ለተለያዩ ተጓዳኝ በሽታዎች የሚተላለፍባቸው ወይ ደግሞ ይቅርታ ለተለያዩ ተጓዳኝ በሽታዎች የሚጋለጡባቸው መንገዶች አሉ ማለት ነው። በተለይ ከግል ንጽህናና ከአካባቢ ንጽህና አጠባበቅ ጋር ተያይዞ የተለያዩ ተጓዳኝ በሽታዎች ሊከሰትባቸው ይችላል። እንዳልኩህም ደግሞ የተለያዩ ማህበራዊ ችግሮች ውስጥና ቀውሶች ውስጥ የሚገቡበት ሁኔታዎች ይኖራሉ ማለት ነው።
መልካም። ከዚህ ጋር አያይዘን በዚህ በኤችአይቪ ኤድስ በደማቸው ከሚኖሩ ሰዎች በቤተሰብ በማህበረሰብ ውስጥ የሚኖሩ ናቸው። እንደኛ ተመሳሳይ የሆነ የህይወት ጉዞን የሚጓዙ ሰዎች ናቸው። ከዚህ ጋር አያይዘን ምናልባት ይህን ጥያቄ ለወይዘሮ መዓዛ ለማንሳት እወዳለሁ። ከህይወት ምስክርነት በዚህ በህይወት ጉዞ ውስጥ ካሉ ከሚያጋጥሙ ገጠመኞች በአገልግሎት መስክም ይሰሩ በነበረበት ጊዜ ውስጥ ራሱ ያጋጠሙት ወይ የሰሙት እንደዚህ ተጽዕኖዎችን ግልጽ የሆኑ ነገሮችን እንግዲህ ተጨባጭ በሆነ መንገድ ልናነሳቸው የምንችላቸውን የህይወት ምስክርነት ማካፈል ቢችሉ።
እሺ፣ አመሰግናለሁ። መገለል በቤተሰብ ውስጥ አለ፣ አብረህ በምትኖረው ህብረተሰብ ውስጥ አለ፣ በጎረቤት አለ። እንደ እድር ጠቅሰዋለች ጸጌ፣ እንደ እድር አለ። ለምሳሌ የሴት እድር አንድ የታቦታትን ቀን ይዤ በዛች ቀን እንዞራለን ጸበል ጸዲቅ እያረግን። እኔ ቤት ሲደርስ ያ ፕሮግራም በሙሉ ቀሩ፣ እድርተኞቼ ቀሩ። ብጠብቅ ለልጅ ሳንቲሙን የእድሩን ብር እየላኩ ቀሩ። በኋላ በስንተኛው ጊዜ ሄድኩና ብዙ አመት ወደ 13 14 አመት የቆየሁት እድር ነው። ሄጄ ስጠይቃቸው አልተመቸንም ለቅሶ ነን ምናምን አሉ። ያን እድር አለ አንድ ጥያቄ አቆምኩት። ብዙ አመት የኖርኩበትን እድር አቆምኩ። እንደገና ደግሞ እንዲህ ለቅሶ ማህበራዊ ነገር ሲኖር ወደ መክተፊያና ወደ ቢላ በሚሄድበት ሰዓት አይ አንቺ ይህንን ልቀሚ፣ እቃ ጠቢ፣ የሚለቀም ነገር ይሰጡኛል። ግን ሰብረህ መውጣት ነው ያለብህ። ያንን ሁሉ ታግዬ ወጣሁት። ይሄ ነገር እኮ እኔ ጋርና እናንተ ጋር ብዙ ልዩነት አለ። እኔ ጋርና እናንተ ጋር ልዩነት ያለው ምንድነው? እኔ ተመርምሬ ራሴን ስላወቅኩ ነው። እናንተ ደግሞ አልተመረመራችሁም። እናንተም ብታውቁ ብትመረመሩ ወይ የኔ ዕጣ ፋንታ ይደርስባችኋል። እና እንደዚህ አታድርጉ። እኔ ለመስራት ዝግጁ ነኝ እላለሁ። ግን ቤቴ ደግሞ ከዛ በኋላ በመሻሻል ነገሮች አመታቶች ካለፉ በኋላ በአጋጣሚ እኔ ያወቅኩት 95 ዓመተ ምህረት ነው። 19 ዓመቴ ነው ካወቅኩ። እና አሁን ግን በጣም ብዙ ለውጥ አለ። ብዙ መሻሻል፣ ብዙ ለውጥ አለ። አሁን ጸበል ጸዲቅም ባረግ መጥተው መቅመስ አለ። ያው ለውጥ አለ። ምንድነው እኔ የምለው የሚያገሉ ሰዎች አለመረዳት ነው፣ ያለማወቅ ነው። ጠልተውን ሳይሆን ግንዛቤ ማጣት ነው። አንደኛ ሚዲያው አይሰራም። በቃ ሚዲያው ላይ በደንብ አይሰራም። በዚህ ዙሪያ ላይ አይሰራም። አሁን በተለይ ይሄ ኮቪድ ከመጣ በኋላ በጣም ቀዝቅዟል። የኤችአይቪ ጉዳይ ቀዝቅዟል። እኔ ራሴን ሳቅ 19 ዓመቴ ነው ሆኜ የወለድኩት ልጅ 19 ዓመት ልጅ ነው። እንዲሁም አሁን በ16 ተመረቀ፣ engineering ተመረቀ ልጅ ሆኜ የወለድኩት ልጅ ነፃ ልጅ ነው። እና መበርታትና መጠንከር ነው፣ ጠንክረን ማውጣት ነው። እና በጣም ሚዲያ ላይ እኔ በሴቶች ድርጅት በአቀፈኝ ድርጅት ነገም ሌላ ቀን የሴቶች ማህበር ይባላል። የ positive ሴቶች ብቻ ነን። በዛ ድርጅት ላይ ነው እኔ መስራች አባል ሆኜ የምሰራው። ወደ 17 ዓመታችን ይህን ድርጅት ካቋቋምነው። ሌላው ቀርቶ ዲግሪ ማስተርስ ያላቸው ሴቶች አሉ በእኛ ዙሪያ positive ኦች። በዛ መሀል ላይ ግን ተመርጬ በጥንካሬም በምንም በ2010 ካናዳ ሄጄ 11 state ስለ አፍሪካዋ ሴት ሁሉ መጽሐፍ አሳትሜያለሁ። አስመርቄ መጥቻለሁ። መጽሐፉንም ይዤዋለሁ። እና ስቲቨንስ የሚባል ድርጅት ጋብዞን አሁን የሁሏንም ሴት የአፍሪካዋን ሴት የአዲስ አበባዋን ሴት ታሪክ ሲያይ እቺ ሴት ትምጣለን ብለው ከአዲስ አበባ ተመርጬ ሄጄ አንድ ወር ቆይታ አድርጌ 11 state መጽሐፍ አስመርቄ መጥቻለሁ። እና ጠንክረን ካልወጣን በስተቀር መገለል በቤተሰብም አለ፣ ማግለል አለ፣ በትዳር አለ፣ በልጆች አለ። የወለድናቸው ልጆች ራሱ አንድ አይሆኑም፣ ከስንት አንድ ነው። እና መገለል አለ። ግን አሁን ምን አለ? ቅስቀሳ የለም፣ ትምህርት የለም። ሚዲያው ላይ ቅስቀሳው ቀዝቅዟል። ሚዲያውም ስራውን አቁሟል። በቃ በጣም ስናይ የብዙ ማስታወቂያ የሳሙና የሽቶ ማስታወቂያ ነው የምናየው፣ የምግብ ማስታወቂያ ነው የምናየው። አሁን እኔ በምሰራበት ጤና ጣቢያ ላይ ቢያንስ በቀን ሶስት አዳዲስ ሰዎች ይያዛሉ። በጣም አዳዲስ ሰዎች እየተያዙ ነው። በተለይ ተማሪ ህጻናቶች፣ አንደኛ ደረጃ ትምህርት ቤት ተማሪዎች ይያዛሉ። እና እንደ መንግስትም እንደ ሀገርም እንዲሰራበት ነው እኔ የምፈልገው።
በህይወት ጉዞ ውስጥ ላጋጠሙት ነገር ሁሉ፣ ለሚሰጡት ለህይወት ምስክርነት ሁሉ እኔም ከልብ ለማመስገን እወዳለሁ። ይሄ ትልቅ የሚያበረታታም ነገር ይመስለኛል። ምክንያቱም ተደብቀን ውስጥ ሆነን ተቀምጠን አምቀን የምንይዘው ነገር ምንጊዜም ቢሆን መፍትሄ አይመጣም። እውነትን መጋፈጥ ነው ሁል ጊዜ ለበለጠ ደረጃ የሚያደርሰው እና ለዚህ ምስክር ስለሆኑ ከልብ ለማመስገን እወዳለሁ። ቅድም ያነሱት ሀሳብ አለ ወደ መጨረሻ ላይ፣ በተለይ አሁን በዚህ በ mass media ውም በመገናኛ ብዙሃን በተለያየም ቦታ የሚሰጠው ሽፋን ትኩረት ልክ እንደ በፊቱ ብዙ እየተጠናከረ አይደለም፣ ቸል እየተባለ እየተተወ እና ደግሞ በልዩ መልክ አሁን አዳዲስ የሚባሉ በጣም በተለይ ደግሞ ወጣቶች ላይ ተማሪዎች ላይ ይሄ ነገር እየታየ በዩኒቨርሲቲ ተማሪዎች በስፋት በደንብ የሚታይ ነገር ነውና እነዚህ ነገሮች በኋላ የሚያመጡት ለውጥ አለ። ግን በመጀመሪያ ደረጃስ ከዚህ ከማግለል ከመድሎ ጋር ተያይዞ በግልጽ በማህበረሰቡ ዘንድ እንዳንወያይ፣ እንዳንነጋገር፣ ምክንያቱም አሁን በእድርም በተለያየም ቦታ በሚኖረው ነገር ላይ የነበረውን ነገር አጫውተውናል እና ያኔ በግልጽ እንደዚህ አውጥቶ ብሎ ነገሩን የሚያብራራ የለም፣ ግን ውስጥ ለውስጥ ነገሮችን እንትን የማለት ነገር አለ። እነዚህ ነገሮች ከየት ነው የሚነሱት የሚለውን መሰረታዊውን ነገር ስለማግኘት እንችላለን። ምንድነው ዋናው ፍራቻቸው? ከዛ ለዛ ግለሰብስ ያላቸው ግምት ምንድን ነው? ከማግለል ከመድሎ ጋር ደግሞ ተያይዞ የሚመጣውን መዘዞችን፣ ጥፋቶችን በግልጽ እንዳንወያይ የከለከለን ነገር ምንድን ነው ብለን ለማንሳት እንችላለን።
እሺ፣ ቅድም ሲስተር ጸገነት በተለይ እንግዲህ ቫይረሱ በደም ውስጥ ያለ ሰው ባድሎና መገለል ምን አይነት የስነ ልቦናና ማህበራዊ ቀውስ ከዛ ባሻገር የጤና ቀውስ ያመጣል የሚለውን የተወሰነ ነገር ለማለት ተሞክሯል። እንግዲህ ብዙ ጊዜ ቫይረሱ በደም ውስጥ ያለ ሰው ያንን ተከትሎ በሌሎች ባይተዋር በሚደረግበት ጊዜ፣ በሚገፋበት ጊዜ ሊኖረው የሚገባው በማህበራዊ እንቅስቃሴ እነዚህ የማሳሳት የማጣት አይነት ነገር በሚኖርበት ጊዜ በጣም በከፍተኛ ደረጃ የመጨነቅ ነገር ይኖራል። Severe የምንለው በከፍተኛ ደረጃ ጭንቀት ውስጥ የመግባት አለ፣ የመቆዘም ነገር አለ፣ የመደበት ነገሮች ይኖራሉ ማለት ነው። እንግዲህ ያንን ተከትሎ ደግሞ ምን ይመጣል ማለት ነው? ብዙ ጊዜ ተቆጪ መሆን፣ ሞገደኛ የመሆን ነገሮች ይኖራሉ ማለት ነው። እንግዲህ እነዚህ በስነ ልቦና ቀውሱ ላይ የሚያስከትሉ ሲሆን ማህበራዊ ቀውሱ ደግሞ ቅድም ያልናቸውና የባይተዋርነት ስሜት፣ የብቸኝነት ስሜት፣ እኔ በቃ ኃጢአተኛ ነኝ፣ ጥፋተኛ ነኝ፣ ጸጸት ስሜት እንዲህ እንዲህ አይነት ነገሮች ይደራረባሉ። ይሄን ተከትሎ እንግዲህ ሰዎች በቂ እረፍት ማግኘት አለባቸው። እንግዲህ የዓለም ጤና ድርጅት አንድ ሰው ጤናማ ለማለት አካላዊ፣ ስነልቦናዊ፣ ማህበራዊ ደህንነት ነው። በውስጡ የበሽታ አማጪ ተዋስ መኖርና ለመኖር ብቻ አይደለም። ስለዚህ አካላዊ ደህንነት መኖር አለበት፣ የስነልቦና ደህንነት መኖር አለበት፣ ማህበራዊ ደህንነት መኖር አለበት እያልን ያለ ነው። አንደኛ በሚቃወስበት ጊዜ እከሌ ጤንነቱ ተጠብቋል ማለት አንችልም። የስነልቦና ቀውሱ እንግዲህ ምን ያደርጋል ማለት ነው? ልክ በቂ እረፍት ማድረግ አይችልም። በትክክል መመገብም የማይችልበት ሁኔታ ይኖራል። ቅድም ያልነው ነገር አለ። ለራሱ የሚሰጠው ቦታ በጣም የሳሳ የወረደ፣ በራስ የመተማመኑ ነገር ሁሉ እያጣ ይሄዳል። HIV እንግዲህ ምንድን ነው የሚያጠቃው? የሰዎችን የተፈጥሮ የበሽታ መከላከያ አቅም ነው እንዲወርድ እንዲቀንስ የሚያደርገው። ከዛ ባልተናነሰ ቅድም ያልናቸው የስነ ልቦና ማህበራዊ ተጽዕኖዎች የተፈጥሮ በሽታ መከላከያ አቅሙ እንዲወርድ ስለሚያደርግ አጋጣሚውን መጠቀም የሚፈልጉ በሰውነታችን ውስጥ ያሉ በርካታ የበሽታ መነሻ የሆኑ ተዋሳዮች አሉ። እንዲሁም በቀላሉ ደግሞ ወደ ውስጣችን ሊገቡ የሚችሉ በርካታ የበሽታ መነሻ የሆኑ ተዋሳዮች አሉ። በቀላሉ የመናኘት ሁኔታ በሚኖርበት ጊዜ ሰዎች ውስብስብ ወደሆነ ወደ ጤና ችግር ውስጥ ሊገቡ ይችላሉ። ይህን ካልኩኝ አባ ከፈቀድክልኝ በተለይ እንግዲህ ቅድም ወይዘሮ መዓዛ ያልሽው ነገር አለ። በቤተሰብ፣ በጎረቤት፣ በማህበረሰብ ማሳያዎች ነበሩ። ስለዚህ ቅድም ያልኳቸው ከስነልቦና ከማህበራዊ ጋር በተያያዘ ምን ያህል ነበረ አንቺ ላይ የነበረው ጭንቀት? ምክንያቱም ጠርተሻቸዋል፣ አልመጣም ብለዋል። ልጆቻቸውን ብቻ ሲልኩ ነበረ። ስለዚህ አንቺ ወዲያው ከምን ጋር እያይዘሽዋል? በደሜ ውስጥ ቫይረሱ መኖሩ ነው ዛሬ የጋበዝኳቸው ጎረቤቶቼ፣ እንግዶቼ፣ ቤተሰቦቼ ወደ እኔ ያልመጡት። ስለዚህ ምን አይነት የስነ ልቦናና ማህበራዊ ቀውስ ፈጥሯል? ያንስ ተከትሎ የመጣስ የጤና ችግር ካለስ? እኛ እንደ ባለሙያ ይሄ የስነ ልቦና ችግር ያጋጥማቸዋል፣ ይሄ የማህበራዊ ችግር ያጋጥማቸዋል፣ ይሄ የጤና ችግር አላቸው ከምንለው በላይ አይደለም። ከዛ ውጪ practical ወይም በተግባር አንቺ ላይ የመጣው ምን አይነት ቀውሶች አሉ? ምን አይነት ችግሮች ነበሩ? እንደው ከተቻለ እቺ ላይ ትንሽ ነገር ብትይን።
እሺ፣ አመሰግናለሁ። ልክ እንደዛ በማዘጋጅበት ሰዓት ሲቀሩ በጣም ነው የተናደድኩት፣ አለቀስኩ። እኔ ምን አይነት ኃጢአት ቢኖር ነው እኔ ጋር እንዲህ ነገር የመጣው? ወይስ ዘላ አይደለም ወይ ባልጌ አይደለም፣ በትዳር ህይወት ላይ እንዲህ የመጣው ብዬ በቃ በጣም ውስጤን ተሰማው። ውስጤን እንደተሰማው በጣም ተጎዳው። በቃ ከቤት አለመውጣት፣ ያኔ አልሰራም ወጥቼ መደበቅ ጀመርኩ። በቃ ሰው አየኝ አላየኝ ብዬ ነው ራሱ ወደ ሽንት ቤት የሚሄደው እና ብዙ ተጎድቻለሁ፣ ብዙ ታምሜያለሁ። እንዲሁም ልጆቼ ወደ ጸበል ወሰዱኝ። ከዛ በኋላ ነው ትንሽ እስትንፋስ ያጣሁት። ከዛ ደግሞ እንደገና የኢኮኖሚ ጥገኛ ነኝ በትዳር ላይ ራሱ፣ በትዳር ላይ ብዙ ጫና መጣ። አሁንም ህጉ አንደኛውን ወገን አስገድዶ አያስመረምርም።
ልክ እኔ እንዳመጣሁት ነገር የኔን ውጤት ሲያቅ ቤቴ የተበጠበጠ፣ በቃ ትዳር የተበጠበጠ። ልክ እኔ በማቅ ሰዓት ይሄን ልጅ ማትረፍ ስላለብኝ አልጋ መለየት ነው ያለብኝ። እሱ ሄዶ አይመረመርም። እንግዲህ የግል ሐኪሞች ከወልዴ ከኬት ከየት ከየት ከግል ሐኪም ቤት ያኔ ወረቀት ይሰጣል። ሄዶ ተመርምሮ ያመጣና ይኸው እኔ ነፃ ነኝ፣ እሷ ኬት እንዳመጣችው አላቅም አለ ትዳሬ። በዛ የተነሳ ባለመግባባት ትዳር እስከ መፍረስ ድረስ ደርሷል። ልጆች ብቻ እስከ ማሳደግ ድረስ ደርሻለሁኝ። እና በኢኮኖሚ በትዳርም በማህበረሰቡም በጉርብትናም ብዙ አይነት ችግር አልፌ ነው። ከዛ በኋላ ግን ምንድን ነው የፈለግኩት? የቱ ጋር ነው ሄጄ ወጥቼ የማወራው? እኔን መሰል ሰዎች የት ነው የማገኘው ስል ይህን ድርጅት አገኘሁኝ። ነገም ሌላ ቀን የሚባል አንድ ሴት ትሰበስባለች። አሁን አሜሪካን ሀገር ናት መስራቿ። እና እንዲህ በቤተ ቢሮ የለንም፣ በቤተ ክርስቲያን ግቢ ውስጥ ነው። 97 እኔ መድኃኒት ለመጀመር ሲሄድ አምስት ኮሚቴ ፈርሞ ነው መድኃኒት የሚወሰደው። ያም መድኃኒት እንድትፈርምልኝ ቀበሌ ሲሄድ ነው። አንቺ ቫይረሱ በደምሽ አለ አለችኝ። አዎ። የሆነ ድርጅት ልሰበስብ ነው፣ ነይ እኔ ጋ አለችኝ። እኔም እኮ ሰው እየፈለግኩ ነበር፣ ሰው አጥቼ ነው ብዬ አራት ሆነን ይህን ድርጅት የመሰረት ነው። ነገም ሌላ ቀን ይባላል። ሴቶች ብቻ ናቸው ያሉበት ስንል ስንል ያን ድርጅት ሳገኝ እኔም ጥንካሬና ብርታት አገኘሁኝ። አንዳንድ የተለያዩ ክህሎት አገኘሁኝ። ብዙ ስብሰባዎች መሳተፍ ጀመርኩኝ። ይኸው ለዛሬ ቀን ቆሜ እንዲህ ለመናገር አበቃኝ። እና መደበቅና መሸሸግ በጣም ይጎዳል። በጣም ሰዎች እንኳን ስለ ራሳቸው ቢያወሩ ስለ እኔ ያወሩ ነበር ቢመስለኝ። እኔ ሁለት ሰዎች እኔን እያዩ ካወሩ በጣም ራሴን እጠራጠር ነበር። ሲጀመር ራሳችንን እናገላለን። በዚህ ዙሪያ ያለ ሰዎች ሰው ሳያገለን ሁሉ ራሳችንን ነው የምንደብቀው፣ ራሳችንን ነው የምናገለው። አሁን ግን ብዙ ለውጥ አለ፣ ብዙ ለውጥ አለ። አልፈራም። አንድ ጤና ተቋም ላይ ቆሜ ብዙ ህጻናቶችን የራሴን ተሞክሮ በመስራት ብዙ ህጻናቶችን አትርፌያለሁ። ያው እናቶች ላይ ነው የምሰራው።
አይ ጥሩ ሀሳብ ነው። ምክንያቱም ተጽዕኖውንም ቅድም እርሶም እንዳብራሩት ነው። በሃይማኖታዊ በሆነ መንገድም ብንመለከት እውነተኛ መንፈሳዊነት ሰው ከእግዚአብሔር ጋር የሚኖረው ግንኙነት ነው። ከዛ ሰው ደግሞ ከራሱ ይሄ integral የምንለው ከራሱ ጋር ራሱ ከሀሳቡ ከልቦናው የምንለው ወይም ከነፍሱ ጋር ያለውን ግንኙነት ራሱ መስተጋብሩ እንደማለት ነው። እና ሌላው እውነተኛ መንፈሳዊነትን የሚያስገኘው ነገር ከሌሎች ጋር የሚኖረን ግንኙነት ነው። እውነተኛ መንፈሳዊነት የሚለው ሀሳብ በቤተ ክርስቲያን የምናብራራው እሱ ነው። እኔ ከሌሎች ጋር ያለኝ ግንኙነት በተለይ ከባልንጀሮች ጋር፣ በኋላ ከተፈጥሮ ጋርም ከእንስሳቶች ጋርም ከፍጥረት ዓለሙ ጋር አብሮ ይመጣል። ከነሱ ጋር ያለኝ መስተጋብር፣ ሰው ማህበራዊ እንስሳ ነው የምንለው፣ ከማህበረሰቡ ጋር አብሮ እንዲኖር የተፈጠረ ነው። እና ኢየሱስም በምድር ላይም በመጣ ጊዜ ወንጌልን ያስተምር በነበረበት ጊዜ በወቅቱ ብዙ የተገለሉ ሰዎች ነበሩ። በተለይ መጽሐፍ ቅዱስ ወንጌል ውስጥ በብዛት የምናገኘው ከዚህ ከቆዳ በሽታ ጋር ከለምጽ ጋር የተገናኘ ይገለላሉ። ወደ ምኩራብ ወደ አይሁድ ቤተ ጸሎት እንዲገቡ አይፈቀድላቸውም። አንዳንዴ እንደውም ወደ ኢየሩሳሌም ቤተ መቅደስ ራሱ ማለት ቅጥሩ ራሱ ግቢ ውስጥ ሰፊ ነው ኢየሩሳሌም ቅጥሩና ወደዛ ወደ ቅጥር እንግዲህ በግንብ የተሸፈነ ነው። ወደ ከተማ እንኳን ለመግባት አይፈቀድላቸውም ነበር። እና ኢየሱስን የሚያገኙት የነበረው እሱ ከአንድ ከተማ ወደ አንድ ከተማ ይጓዝ በነበረበት ጊዜ መንገድ ላይ ነው እንግዲህ እንዲፈውሳቸው እንዲላቸው የሚሉት። እና እውነተኛው መዳን ፈውሱ ኢየሱስ ሁል ጊዜ ምን ያደርጋል? እነዛ የታመሙትን ምን ያሉትን ሰዎችን ሁሉ ካዳናቸው በኋላ ኃጢአትህ ኃጢአትሽ ይቅር ተብሎልሻል ይላቸዋል። አሁን እንግዲህ በሌላ በሽታ መያዝ እንግዲህ ለምጽ የሚሆን ሌላም የቆዳን በሽታ መኖሩ ኃጢአት ስለሆነ ሳይሆን ስነ ልቦናዊ ውስጣዊ ያላቸውን ነገር እርቅ ነው። እንግዲህ ከእግዚአብሔር ጋር ያለውን ነገር ያስታርቃቸዋል። ማህበረሰቡ ጋር ከልክሏቸው የነበረውን ነገር ያስተካክልላቸዋል። ከዛ በኋላ ተመልሰው ወደዛ ነገር ውስጥ ሲገቡ አንመለከትም። አሁን ይህንን ነገር የሚናገር ማህበረሰብ ያስፈልገናል። እውነተኛው እንግዲህ እንደ ፈውስ እንደማለት ነው እኮ ተስፋ የሚሰጠው ለካ እንደዚህም ሆኖ መኖር ይቻላል እንዴ የሚያስብለው የሌላው የባልንጀራ ምስክርነት ነው። እና ሰዎች ለምንድን ነው ታዲያ አሁን በእኛ ዘመን በእኛ ጊዜ ይህንን ነገር ለማድረግ ያልቻሉት? የሆነ ቦታ ላይ የተሳሳተ ነገር አለ ማለት ነው ምናልባት፣ ወይ ደግሞ ስለ ቫይረሱ ስርጭት በቂ የሆነ ግንዛቤ የላቸውም እንደማለት ነው አይደል? ከመነሻው እዚህ ላይ ምን ሀሳብ ለማንሳት ትችላላችሁ?
መጀመሪያ የሚሰጠው የትምህርት አሰጣጡ መንገድ ትክክል ነው ብዬ አላስብም። በጣም አንዳንድ ጊዜ ጥንቃቄ በጣም ሲገን ወደ ማግለል ይሄዳል እና በፊት ላይ የሚሰጡ ትምህርቶች በጣም ለጥንቃቄ እየተባሉ በተለያዩ ተቋማት የሚሰጡ ትምህርቶች ሰውን ለመገለል ፈጥሯል ብዬ አስባለሁ። ከዛ ውጪ በሃይማኖት ተቋማት ላይ የሚሰጡ ትምህርቶች በጣም አነስተኛ መሆን፣ ከሆነ ጊዜ ወደዚህ ነው በደንብ ትምህርት መሰጠት የጀመረው እንጂ አብዛኛው በፊት በነበረው situation ብዙ ሰው መድኃኒት እንኳን ለመውሰድ ፍቃደኛ አይደለም። ራሱን ካወቀ በኋላ ወደ ተለያዩ ሃይማኖት፣ ወደ ጸበል ቦታዎች፣ ወደ ጸሎት፣ ወደ ተለያዩ ተቋማት መሄድን የመምረጥ ነው እንጂ ወደ ሕክምና ወይ ወደ ጤና ተቋማት ቀርቦ ከሕክምና ባለሙያዎች ጋር ምክክር አድርጎ መድኃኒት የመጀመር ልምዱ ቀስ እያለ ነው የመጣው። ስለዚህ የዛን ጊዜ የሚሰጡት የተለያዩ ትምህርት አሰጣጦች ለጥንቃቄ ተብሎ የሚደረጉ ነገሮች ወደ ማግለል ሄደዋል ብዬ ነው የማስበው።
እኔ ትንሽ ነገር እንግዲህ ሲስተር ጸገነት ባለችው ላይ የመጀመሪያው ምስማማው በተለይ ስለ HIV እንደተከሰተ እንግዲህ 3፣ 4 አስርት ዓመታት አካባቢ ወደኋላ መለስ ካየ ነው፣ በተለይ ማስታወቂያዎቹ ብዙ ጊዜ ያው ጥቁሮች በእሳት ውስጥ እንዲያልፉ ሲደረግ ወይም የአጽም ምልክት ወይም በጣም ሰውነታቸው የቀነሰ ሰዎችን ነበርና አስፈሪ ነበር የነበረው መልእክቱ በራሱ። ስለዚህ ሰዎቹ አሁን ከመከላከሉ ይልቅ በጣም በከፍተኛ ደረጃ ወደ ስጋትና ወደ ፍራቻ ውስጥ የመግባቱ አንደኛው ምክንያት እንደዚህ አድሎና መገለል እንዲከሰት ያደረገበት ነገር እሱ አንድ ነበር። ሌላው መጀመሪያ አካባቢ በተለይ እንደ ቁጣ፣ እንደ እርግማን የተወሰደበት አይነት ነገር ነበር ተደርጎ የተወሰደው። ስለዚህ እነዚህ ነገሮች የበለጠ ሰዎች ከመከላከል ይልቅ ወደ ፍራቻ መምጣት ውስጥ መግባት። ስለዚህ ፍራቻው ደግሞ እነሱ ጋር ብቻ የሚቀር ሳይሆን ሌሎችንም ወደ ማድረግ ሄዱ፣ ወደ ማግለሉ፣ ወደ መግፋቱ የሄዱበት ሁኔታ ነበር የነበረው። እንግዲህ ይሄን ካልን ደግሞ ሌላው እንዴት ነው አድሎ መገለል የሚገለጸው ስንል መጀመሪያ ግለሰቡ ሌሎች ቀድሞ እኔን ያገሉኛል፣ ይገፉኛል፣ ይርቁኛል የሚል ስጋት ይኖረውና ቀድሞ በራሱ ወደ ማግለል የመምጣት ነገር አለ። ቅድም ወይዘሮ መዓዛ ያለችዋል practical የዛ ተጽዕኖ ራሷን ወደ ማግለል መጣች፣ ያየችው ነገር ነው። አንዳንዶቹ ግን በሌሎች ያዩት ወይም ገና ለገና ይደርሳል የሚል ስጋት ስላለ ራሳቸውን ቀድሞ የማግለል ባይተዋር የማድረግ ነገር አለ እና መሳተፍ ባለባቸው በቤተሰብ ጉዳይ፣ በማህበረሰብ ጉዳይ፣ በሌላው የመቀነስ የማጣት አይነት ነገር አለ። አንድ ሁለተኛው ደግሞ ቅድም መዓዛም እንዳለችው ሰዎች ባደረሱባቸው ኢፍትሐዊ የሆነ ነገር፣ ኢሞራላዊ የሆነ ነገር፣ ኢሰብአዊ የሆነ ነገር፣ ያልተገባ ነገር፣ ይሄ unfair የምንለው ነው አይደል? Treatment ኡ እንዲህ እንዲህ አይነት ነገሮች በደረሰባቸው ነገሮች ስብራት ይኖራል። ከፍተኛ የስነ ልቦና፣ የማህበራዊ ያንን ከትሎ ውስብስብ የሆነ የጤና ችግር ውስጥ የመግባት ነገር ስላለ ወደ መገለል የመምጣት ሁኔታዎች ተፈጠሩ ማለት ነው። ትልቁ ነገር የመጀመሪያው ግንዛቤ ላይ፣ ስለዚህ በኋላ እንግዲህ መፍትሄው ምንድን ነው የሚለውን ነገር እንዳልነካው እንመጣበታልና ግንዛቤው ላይ የተሰራበት ነገር ትክክል አይደለም።
የሚጀምረው
በማስፈራራት ለመከላከል የተሞከረበት ነገር ነበር። ያ ግን ሌላ ተጽዕኖ አመጣ።
በኋላ እሱ የበለጠ እያባባሰው ሄደ እንደማለት ነው። መልካም።
ይሄ ቅድም አሁን አባ ስትል የነበረው ነገር አለ። ብዙ ጊዜ አሁን HIV ኤድስን እንቀላቀለዋለን። HIV ተዋሱ ነው። ኤድስ ደግሞ በተዋሱ ምክንያት የሚመጣ ውጤት ነው። መኖር አለመኖር ሳይሆን የተፈጥሮ በሽታ መከላከያ አቅማችን ሲወርድ ውስብስብ የጤና ችግሮች መከሰታቸው ነው አይደል? ኤድስ ብዙ ጊዜ ከአስተምሮትም ስንመለከት እኛም በዘልማድ HIV ኤድስ እያልን ነው ያለነው። ትስስር አላቸው፣ ግንኙነት አላቸው። HIV ራሱን ችሎ የሚቆም ነገር ነው። ኤድስ ራሱን ችሎ መቆም ያለበት ነገር ነው። ህመሙ ብዙ ጊዜ ከምን ጋር የተያዘ ነው? ከስነ ልቦና ጋር የተያዘ ነው። በዚህ መልኩ ትርጓሜ ይሰጠውና ያቺ ቁስል ትፈጥራለች። ያ ደግሞ ተከትሎ ውስብስብ የጤናውን ችግር የሚያመጣበትና እንዲህ አይነት ትርጉም መስጠቱ፣ እንዲህ አይነት መረጃዎች መተላለፋቸው ሰዎችን ወደ ፍራቻና ያን የምንፈራውን አድሎና መገለል ያ ደግሞ ውስብስብ የሆነው ብዙ ዋጋ እያስከፈለ ያለበት ሁኔታ ስላለ እሱን ለመጨመር።
ቅድም ወይዘሮ መዓዛም ሲያነሱ ከነበረው ሀሳብ ከአገር ውጭም ወደ ሌላ አገር ሄደው ብዙ ምስክርነትን እንደሰጡ፣ በተለይ ይሄ መጽሐፍም ደግሞ በዚህ ላይ የእርስዎ ታሪክም እንዳለ አምናለሁ። እዚህ ላይ ያለውን ሀሳብ እና በአፍሪካ ውስጥ ያሉ ሁሉ ነው፣ እንደውም አያቶች ነው የሚለው የነሱ እንቅስቃሴ ነው። ምን ያህል ጠንካራ እንደሆኑ በምስክርነት የተቀመጠበት መጽሐፍ ነው። እርግጥ ነው ያኔ ገና የዚህ የኤችአይቪ ቫይረስ ስርጭትን በሀገራችን በጀመረበት ጊዜ ገና ከመግባቱ ብዙ አስደንጋጭ የሆኑ ማስታወቂያዎችም ስለነበሩ ሰው የመበርገግ የመፍራት ነገር ነበረው። ሰውን ሲያይ እንደውም በቃ በንጋታው የሚሞት አይነት ነገር እንደዚህ አይነት ነገሮች ነበሩ። አንዳንድ ሰዎችም ከግንዛቤ እጥረት የተነሳ በተለይ ቫይረሱ በደማቸው ውስጥ የተገኘ እንደማለት ነው። እነሱም በዚህ ከጸረ ኤችአይቪ መድኃኒትን ከመውሰድ ምን ከማለት ተቆጥበው ቤታቸውን ዘግተው በዛው እንግዲህ ህይወታቸው ያለፈበትን ሁኔታ ለማስታወስ ይቻላል። ያን የነበረውን ሁኔታ ከነበረው እንግዲህ ከግንዛቤም እጥረት ከምንም እጥረት ብዙ መደለል ብዙ እንደዚህ ነገሮች እንደኖሩ ለማንሳት እንችላለን። እንደዚህ ላይ አያይዘው አሁንስ ባለው ሁኔታ አሁንስ ተጨባጭ በሆነው ሁኔታ ሰዎች እንግዲህ በውስጡ በደም ውስጥ ቫይረሱ እንዳለ ሲያውቁ ምን ሲሉ የሚኖራቸው ምላሽ ምን አይነት ነው የሚለውን ነገር እንደው ተጨባጭ ከሆነ ከሚያዩት ነገር ጋር አሁንስ ቢሆን ሰው ምን ይላል የሚለውን ነገር።
አሁን በጣም ለውጥ አለ፣ ብዙ ለውጥ አለ። እንዲሁም ለምሳሌ አንድ ጎረቤት ቅርብ ጎረቤት ያሉ አንድ ግቢ የምንኖር ወደ 14 ዓመት ግፊት አልጋ ላይ ናቸው። ልጆቻቸው እየተንከባከቧቸው ነው። ምን አሉ? ምን ነው የመዓዛ ኤችአይቪ እኔ ጋር በመጣ እና ቆሜ እንደሷ በሄድኩ አሉ። ምሳሌ ሲናገሩ ያኔ አንቺን እንዳውሬ ፈርተንሽ ነበር፣ ያንቺ ተሽሎ ምንም አልሆንሽም፣ የቆንጆ ሆነሽ ትኖሪያለሽ፣ ልጆችሽን ታሳድጊያለሽ፣ ወግ ማዕረግ ታያለሽ እና አሁን ምንም አይመስላቸውም። በቃ አሁን ብዙ ለውጥ አለው፣ ግቢ ውስጥ በጣም ለውጥ አለኝ። ከማህበረሰቡም ብዙ ለውጥ አለ። ግን አንድ ሰው በኤችአይቪ ሲያዝ ምንድነው ባለቤቱ ነው ሰብሮ መውጣት ያለበት። ከተደበቅን ሞትን ማለት ነው፣ እስከ ሞት እንደርሳለን። ግን ባለቤቱ ነው ጠንካራ መሆን ያለበት። የተያዘው ሰው ከመጣ የመጣውን በጸጋ ተቀብሎ ጠንክሮ ወደ ሕክምናው ገብቶ መከታተል ነው። ጎን ለጎን እንትን ሊኖረው ይችላል፣ የእምነት እንትን ሊኖረው ይችላል። ወደ ጸበልም ጎን ለጎን ከእምነቱ ጋር ከጸበሉ ጋር መድኃኒቱን በትክክል ሰዓት መውሰድ እንዳለበት ነው እኔ የማምነው። እና አሁን እኔ ጀግና ነኝ ለሰፈሬ፣ እግዚአብሔር ይመስገን። ወጣቱም አካባቢውም አሁን ሰላም ነው። በቃ ይኸው እሷን አታያትም፣ ይኸው ራሷን ጠብቃ ልጅ እየዳረች፣ ልጅ እያስተማረች፣ ልጅ እያስመረቀች ምሳሌ ነኝ እኔ እዛ አካባቢ ላይ እና እግዚአብሔር ይመስገን አሁን በጣም ትልቅ ለውጥ አለ።
እንደው ከጓደኛም experience ለምሳሌ አሁን በበጎ ፈቃደኝነት ከኛ ጋርም እየሰራሽ ነው። ሁሉም ሰው አሁን ሰብሮ ወጥቷል ማለት ያስቸግረናል። በተግባርም እኛ የምናየው ምንድነው፣ አሁን በተለይ የምንሰራበት catchment area ላይ አሁንም አንጻራዊ በሆነ መልኩ ቢቀንስም አድሎ መገለል ሙሉ በሙሉ ቀርቷል ማለት አንችልም። በተለይ አሁን በምትሰሩበት ጊዜ እናንተ እንደው አድሎና መገለል ደርሶባቸው የተሰበሩ ቤት ዋጡ የሚጠበቅበት አለ አይደል? አንድ ሰው በህይወት እንግዲህ በምድር ላይ ሲኖር እንደው ያንን ያጡ ሰዎች የሉም? እንደው practical ከምታየው።
አሉ። አሁን እኔ እንደዚህ በርትቼ ስለወጣሁ ነው እንጂ አሁን እዚህ በበጎ ፈቃደኝነት ላይ ስሰራ እቤት አትምጪ የሚሉኝ አሉ። ቫይረሱ በደማቸው ያሉ ሴቶች ወይ በግለሰብ ቤት ተከራይተው ነው የሚኖሩት። አንቺ ከመጣሽ አንቺ በጣም ስለምትታወቂ እዚህ ወረዳ ቀበሌ ላይ እሷም እናት ይሉኛል። ስለዚህ አትምጪ እኛ እንመጣለን አንቺ ጋር ብለው ቢሮዬ ነው የሚመጡት። እና አሉ፣ ሁሉም እንደኔ ጀግና አይደለም አሉ። እኔም እኮ ይህንን ጀግንነት እኮ ያገኘሁት ከጊዜ ብዛት ነው። በ95 ራሴን አወቅኩ። እስከ 97 ድረስ የተደበቅኩ ሰው ነበርኩኝ። እና ከዛ በኋላ ነው በጥንካሬ የወጣሁት እንጂ አሉ አትምጪ፣ ስልክ ደውዪልን፣ እኛ አንቺ ጋር እንመጣለን የሚሉ አሉ። አሁን በበጎ ፈቃደኝነት ላይ እሰራለሁኝ።
ምንድነው ግን እንደዚህ በጥንካሬ ነገሮችን ሰብሮ አልፎ ለመውጣት ያስቻሉት ነገር ምንድን ነው?
አንደኛ የራሴ ቤት ስለምኖር ይመስለኛል። እንደ ራሴ ሳየው ግለሰብ ቤት አይደለም የምኖረው፣ በራሴ ቤት ነው የምኖረው። ማንም ከዛ ቤት የሚነቀንቀኝ ሰው አይኖርም። በእርግጠኝነት በክራይ ቤት ብኖር አልወጣም። Still እስካሁን አልወጣም። ተደብቄ ነበር መኖረው። ለምን አያስቀምጡኝማ? አዎ፣ አሁን ምን ይሉናል? ይህንን ሲያውቁብን positive መሆናችንን ሲያውቁ ያስለቅቁናል ነው የሚሉት። ሽንት ቤት መጠቀም እንኳን በጣም ይቸገራሉ። ምናልባት እኔን ያጠነከረኝ በራሴ ቤት የመንግስት ቤትም ቢሆን እንደ ራስ ቤት ስለምኖር መሰለኝ አይ ያጠነከረኝ። እንደገና ደግሞ በጣም ማዳመጥ እፈልጋለሁ፣ እወዳለሁ እና የባለሙያ ምክር መስማት፣ በቃ የባለሙያ ምክር መስማት መኖር፣ ልጆች ራስ በራስ ልጆች ጥዬ እንዳልሞት በጣም ጓጓሁኝ። ግን እግዚአብሔር ይመስገን ይሄው እየኖርኩ ነው።
በተለይ እዚህ ላይ አባ ሲስተር ጸገነት ብዙ experience አላት። ቤት ለቤት ለመንከባከብ ያው adherence ኡን አይደል ለማየት የሚኬድበት አሁን መኪናችን ይታወቃል። ስለዚህ መኪናችንን በተወሰነ ኪሎ ሜትር ማለት እንችላለን ርቀት ላይ ካላቆመን plus የስራ እንትንም አንዳንዴ ጋውንም አይደል ምናምን ለብሰን፣ ስለዚህ በአብዛኛው ቅድም እንደተባለው ተከራዮች ናቸው። በቀበሌ ቤት ሊሆን ይችላል፣ እንዲሁም ከግለሰብ እና በተለይ አትምጡብን፣ እዛው እንምጣ ምንድን ነው ስለ የተፈናቀሉ ሰዎች እና እሱ ላይ በተለይ practical ያለው ነገር ስላለ እባክሽ ሲስተር ጸገነት ያ።
እሺ፣ ያው እንደተባለው ሆኖ ከመገለልና መድሎ ጋር ተያይዞ ከበፊቱ በጣም ለውጥ አለ። በጣም የተሻሻለ ግን ሙሉ ለሙሉ ተቀረፈ ማለት አንችልም። ምክንያቱም ያው እኛ ጋር ከሚመጡ client ኦች የምንወስደው history አለ እና ከሱ አንጻር ስናይ መገለሉን ፍራቻ በጣም ያልተገባ ነገሮች ውስጥ የሚገቡበት ሁኔታዎች አሉ። አሁን ለምሳሌ በሁሉም ጤና ተቋም ላይ የጸረ HIV ኤድስ መድኃኒት ማንኛውም ሰው መጠቀም ይችላል። ነገር ግን ይህንን ማግለልና መድሎ እንዳይደርስባቸው ፍራቻ ከአካባቢያቸው በጣም ርቀው መድኃኒት ለመውሰድ የሚሄዱበት ሁኔታዎች አሉ። ለምሳሌ ብዙ ኪሎ ሜትሮችን አቋርጦ ለመሄድ ሌላ ሰፈር ይቀይራሉ።
ሌላ ሰፈር ይቀይራሉ።
ይሄ እንግዲህ አላስፈላጊ ወጪ፣ ጊዜያቸውን፣ ትራንስፖርት ከመጉላላት አንጻር ብዙ ችግሮች አሉ ማለት ነው። ከዛ ውጪ ልጆቻቸው በተለይ ተከራዮች ሲሆኑ አሁን ላይ ያው በሕክምና ተቋም ውስጥ የምትወልድ እናት የልጆቻቸው ውጤት በአብዛኛው ተገቢውን ሕክምና ክትትል ካደረጉ ነፃ የሆነ ልጅን የመውለድ የሚችሉበት አጋጣሚ ሰፊ ነው። ነገር ግን ልጆቻቸውንም የማግለል፣ ልጆቻቸው ከቫይረሱ ነፃ ሆነው እያለ እናት positive ከመሆኗ ጋር ተያይዞ ልጆቻቸው ከሌሎች ልጆች ጋር እንዳይጫወቱ የማድረግ፣ ሰው አመለካከቱ ሙሉ ለሙሉ አልተቀረፈም። ልጆቻችን ነፃ ናቸው፣ ከቫይረሱ ነፃ ናቸው ብሎ በሚያብራሩበትም ወቅት ያለመቀበል፣ እናት positive ከሆነች ልጅም positive ይሆናል ወይ ሚስት positive ከሆነች ባልም positive ነው ብሎ እንትን የማለት ነገሮች አሉና ለውጥ ቢኖረውም ተቀረፈ ሙሉ ለሙሉ ለማለት የሚያስደፍር አይደለም። ለምን አንዳንድ ጊዜ እኛ ጋር ሲመጣ የአካባቢያቸውን ሰው አይተው በድርጅቱ ተጠቃሚ የሚሆኑበትን እድል እንኳን ሳያገኙ ተመልሰው የሚሄዱ ሰዎች አሉ። ፊታቸውን ተሸፋፍነው የሚመጡበት አጋጣሚ አለ። እንደውም አሁን ኮቪድ ከመጣ በኋላ ተገላገልን ይላሉ። ማስክ አድርገው ተሸፋፍነው ነው የሚመጡት። ነገር ግን በእኛ ድርጅት ውስጥ የምንሰጠው የ group counseling session አለ። ቫይረሱ በደማቸው ውስጥ ያሉ ሴቶች የሚወያዩበት በወር አንድ ቀን አንድ አወያይ አለ፣ የሚወያዩበት መድረክ አለ። ይህ እንግዲህ ምናልባት የአካባቢያቸውም ሰው እዛ group ውስጥ ሊኖር ይችላል ማለት ነው። ይህ ውይይት ራሳቸውን እንዲያወጡ በጣም የሚጠቅም አጋጣሚ ስለሆነ እሱን group session እናካሂዳለን። በዛ group session የምናደርገው ምንድን ነው? ለምሳሌ መዓዛ ራሷን ለሌሎች ግልጽ አድርጋለች። የነበረው challenge ምንድን ነው? እንዴት ተቋቋመችው ያን ነገር እና ሊያጋጥማቸው ስለሚችሉ ነገሮች ውይይት በማድረግ በዛ መልኩ ራሳቸውን እንዲያወጡ የምናደርግበት ፕሮግራሞች አሉን ማለት ነው። ነገር ግን ራሳቸውን ሲያወጡ ቀድሞ ሊገጥማቸው የሚችሉ ችግሮች ዙሪያ ውይይት እናደርጋለን። ይህ ችግር ሲፈጠር እንዴት መፍታት አለባቸው? ችግሮች አይፈጠሩም አይደለም። ለምን እኛ ጋር ከመጡ በኋላ ራሳቸውን ይፋ አውጥተው ከቤት የተባረሩ ሰዎች አሉ። ከተከራዩበት ቤት ወይ እዛ ድርጅት አይተንሻል፣ ስለዚህ እዛ ድርጅት ተጠቃሚ ነሽና positive ነሽ፣ ስለዚህ ከዛሬ ጀምሮ ቤት ልቀቂ የሚባሉበት አጋጣሚዎች አሉ። ነገር ግን ይሄ ይሄ እንደሚገጥማቸው ውይይታችን ላይ እናነሳለን። ግን ነገሮቹን በማስተማር በሂደት መለወጥ እንደሚቻል፣ አንዳንዴ ህብረተሰቡ ላይ ያለው ነገር ምንድን ነው? አንዳንዴ ከግንዛቤ ማነስ፣ ምናልባት በተለይ ትልልቅ ሰዎች ላይ በደንብ በፊትም ቅድም እንዳልኩት በደንብ የተሰራ ነገር ስለሌለ የመተላለፊያ መንገዶችን በደንብ ካለመረዳት መገለልና መድሎን ሰዎቹ ላይ ይፈጽማሉ ማለት ነው።
አይ፣ ከዚህ ጋር ግን ተያይዞ ለምሳሌ የሚነሱ ሁለት ሀሳቦችን፣ ለምሳሌ ባለትዳር ሆነው ባልም ሚስትም ሆነው አንደኛው በኤችአይቪ positive ሌላው negative የሚሆንበት የህይወት አጋጣሚዎች አሉ። እኛም በተለያየ በዚህ በእንትን ውስጥ የሚያጋጥመን ነገር ነው። እነዚህ ነገሮችን ከማብራራት ከማስረዳት አንጻር በአንድ በኩል፣ ሁለተኛ ደግሞ ቫይረሱ በደማቸው ውስጥ የተገኘ ደግሞ እንዲሁ ጥንቃቄ በጎደለው መልኩ ምን ባለው መልኩ፣ አሁን በተለምዶ ቋንቋ ምን ይባላል፣ ሆን ብሎ ወይ ሌሎቹ ላይ ከሚደርስባቸው መድሎ መገለል አንጻር ተነሳስተው ሰዎች እንደመበከል ምን እንደማለት ነገር ደግሞ የሚሄዱ ነገሮች አሉ። እነዚህን ሁለት ነገሮችን እስቲ ከዚህ ከሙያውም አንጻር በዚህ በስራም በአገልግሎት ጊዜም ካጋጠመሽም አንጻር ትንሽ ብታብራሪልኝ።
እሺ፣ እዚህ ላይ ያው አንዳንድ ጊዜ ባለትዳር ሆኖ ውጤት የመለያየት ነገር ይኖራል። ይሄ እንግዲህ discordant እንለዋለን ማለት ነው። አንዳንድ ጊዜ የኤችአይቪ receptor ካለመኖር ነው አይደል? ብዙ ጊዜ ውጤታቸው የመለያየት ነገር የሚኖረው። ነገር ግን ከዚህ ጋር ተያይዞ እንደ ባለሙያ ምክር ይሰጣቸዋል። እኛ ጋር ምን አይነት ምክር ነው የሚሰጣቸው? ጥንቃቄዎችን እንዲያደርጉ፣ ቅድም እንዳልከው ይሄ ከበቀል አውቆ ሰዎችን መበከል፣ ይሄ ብዙ ጊዜ የሚመጣው ይሄ impact ኡ ምንድነው? የማግለልና መድሎ ውጤት ነው። ማንም ሰው ከተገፋ ሰዎች ላይ positive thinking አያመጣም ወይ ደግሞ ለሰዎች በጎ አመለካከት አይኖረውም። ወደ በቀል የመሄድ ነገሮች ይኖራሉ። ይሄ እንግዲህ በቀል መነሻው ምንድን ነው ብለን ስናይ ደግሞ የዛ ሰው ያለፈ የህይወት ታሪኩ፣ ይሄ ከማግለል ከመድሎ ጋር ተያይዞ የደረሰበት መጥፎ የስነ ልቦናዊ ጉዳቶች ያህን ሰው ወደ በቀል የመገፋፋት ነገሮች ይኖራሉ ማለት ነው።
የምትጨምሩት ሀሳብ ካለ እዚህ ላይ?
አሁን በተለይ ይሄ የተለያየ ውጤት ከማምጣት ወደ በቀል ከመግባት ከዛ በፊት ቅድም በተለይ ሰዎች እንዴት ራሳቸውን ያገላሉ የሚለው አይነት ነገር ላይ ወደ ማዕከላችን እንግዲህ ቅድም ብለነዋል። መድኃኒቱን ለምሳሌ አካባቢውን በትክክል ማስቀመጡ ትንሽ ልክ ላይሆን ስለሚችል ነው እና ሌላ ወረዳ ላይ ሄደው መድኃኒት ይወስዳሉ። እኛ ደግሞ ይሄ admission ወይም ቅበላ ኮሚቴ አለ። ስለዚህ ከሴቶችና ህጻናት አሁን ደግሞ ሰራተኛና ማህበራዊ ጉዳይ አንድ ላይ merge አድርገዋል። ከዛ ባሻገር ደግሞ ጤና ጣቢያ ወይም ጽሕፈት ቤቱ ነው ለእኛ refer የሚያደርገው ለ psychosocial service ኡ ማለት ነው። የስነ ልቦናና ማህበራዊ ድጋፍ ማግኘት አለባቸው በሚል ነው። እንግዲህ አሁን የተለያየ target group ወይም የተለያየ ሰው ነው ወደኛ የሚላኩት። ህጻናቶች የሚላኩበት ሁኔታ አለ። ከቫይረሱ ጋር የምትኖር አካል ጉዳት ያለባቸው አሉና በተለይ ይሄ ከቫይረሱ ጋር የሚኖሩ ሌላ ቦታ ሄደው እንግዲህ የዚህ መድኃኒት ይጠቀማሉ። ስለዚህ የሚጽፈው ሌላ ወረዳ ነው። ነገር ግን የቀበሌ መታወቂያ የላትም። Plus ቅበላ ኮሚቴ እዛ ጋር በሚመጣበት ጊዜ ደግሞ ምን ይፈጥራል ማለት ነው? የተቀመጠው መስፈርት ስለማያሟሉ አገልግሎት ማግኘት ያለባቸው ሰዎች አገልግሎቱን ሳያገኙ ይቀራሉ። ምክንያቱ ያው አድሎና መገለል በአካባቢያቸው ያንን አገልግሎት የሚያገኙ ከሆነ ጤና ጣቢያ ለሕክምና የሚመጣ ሰው አለ። ስለዚህ የተለዩ ናቸው። የጸረ ኤች አይ ቪ መድኃኒት አገልግሎት የሚገኝበት ክፍል ተብሎ የተለየ ስለሆነ ስለሚታይ የአድሎ መገለል በመፍራታቸው ምክንያት አገልግሎት የማያገኙበት በጣም አስቸጋሪ የሆነበት ሁኔታ አለ። ቅድም እንዳልነው የግንዛቤው ሌላው በጣም የሚያስቸግረውና practical ያየነው እኛም ባለሙያችን ጠርቶ እከሊት ለምን መጣች፣ እከሌ ለምን መጣ ብሎ የመጠየቅ ሁኔታ አለ። እንግዲህ ያው confidentiality ስላለ እከሌ የመጣበት ምክንያት ይሄ ነው፣ እከሌ የመጣችበት ምክንያት ብሎ ለእነሱ ማስረዳት አይጠበቅም። በእኛ ጋር ይሄ ይቀራል። ግን በጣም በሚያሳዝን ሁኔታ አገልግሎትን ለማግኘት የመጡ ሰዎች ምን ያደርጋሉ? መዓዛን ካዩዋት እዛው የአገልግሎቱ ተጠቃሚዎች ሄደው ሰፈራቸው መዓዛ እኮ እዚህ ድርጅት ሄዳ እንዲህ አይነት አገልግሎት ስታገኝ አየሁኝ፣ ለካ እንዲህ ናት። ያን ማለታቸው ምክንያቱ እኛ አይደለንም የሚል ነገር ለማግኘት ነው። ተመልከት፣ ያ ነገር አሁን መዓዛ ስትሄድ ደግሞ በዛ በጎረቤቷ በቤተሰቧ ሚስጥር ያደረገችው ነገር በሚወጣበት ጊዜ ይሄን በሚሉበት ጊዜ ግጭት ውስጥ ትገባለች። መነሻው ደግሞ እከሌ ናት ይባላል። አንዳንዴ ወደ ማስታረቅ ሁሉ እንገባለን። ከዚህ ሄዳ እንዲህ ያለችብኝ፣ ከዚህ ሄዳ እንዲህ ተናገረችብኝ ምናምን። ለዚህ ምክንያታቸው ደግሞ ቅድም እንዳልኩት ምንድን ነው፣ አባ እንዲህ ነው ወይም ጸገነት እንዲህ ናት ሲባል ዳዊት ግን እንዲህ አይደለም የሚለውን አስተሳሰብ ለማግኘት እንዲህ የሚደረግበት ሁኔታ አለ። ይሄን ካልኩኝ በተለይ እንግዲህ የተለያየ ውጤት ብዙ ጊዜ ያጋጥመናል። ይሄ በ technically ያው discordant ወይም ባል ኖሯት ሚስት ነፃ፣ ሚስት ኖሮት ባል እንደሚኖር አንደኛው በተለይ window period የምንለው አለ፣ የመስኮት ወቅት ከመጀመሪያው 3 ሳምንት አንዳንዴ የተወሰኑ ሳምንታትን ወይም ወራትን 6 ወር ምናምን በቀናት fix ማድረጉ ትንሻችን፣ ምክንያቱም ምርመራችን ጸረ እንግዳ አካል ላይ ነው። ጸረ እንግዳ አካል ደግሞ በበቂ መልኩ ለመደርጀት ከመጀመሪያው 3 ሳምንት እስከ 6 ወር ሊሄድ ይችላል ማለት ነው። ስለዚህ ባል ተመርምሮ ሚስት ወደ ምርመራው ስትመጣ ነፃ ይባላል። ያ ውጤት የሚያሳየው የ3 ወር በፊት ያለው ነው እንጂ ቅርብ ጊዜ ድጋሜ ማድረግ ነገር ካለ ውጤቱ ሊቀለበስና የባል ውጤት ሚስት ነፃ ነበረ፣ የሚስት ውጤት ቫይረሱ በደሟ ውስጥ ነበረ የሚለው ነገር ሊቀለበስ የሚችልበት ሁኔታ አለ። ከዛ ባሻገር ቅድም ተቀባይ የምንለው ህዋስ አለ። T cell ን ነው የሚያጠቃው። በጣም rare ነው case ኡ፣ በጣም ጠባብ ነው እድሉ። ተቀባይ ህዋስ የሌላቸው ሰዎች በመተላለፊያ መንገድ ውስጥ ቢገቡ የማይያዙበት እድል አለ ማለት ነው።
ምክንያቱም ቫይረሱ ገብቶ ሄዶ link ማድረግ
የሚችልበት የነጭ የደም ህዋስ ማዕከል ውስጥ መቀበል የሚችለውን ህዋስ ያለማግኘት ነገር አለ። ሌላው ደግሞ አንዳንዴ ለመተላለፍ ሁለት መሰረታዊ ነገሮች ያስፈልጋሉ። ቫይረሱ በከፍተኛ ደረጃ ያለበት የሰውነት ፈሳሽ፣ ሌላኛው ላይ ደግሞ ወደ ደም ዝውውሩ ሊያስገባ የሚችል ክፍተት፣ ቁስለት መኖር አለበት። ለምሳሌ መዓዛ ቅድም እኔ በደሜ ውስጥ ቫይረሱ አላለች፣ የመዓዛ ደም እኔ እጄን ቢነካኝ ይያዛል አይያዝም ብንል ሊያዝም ላልያዝም የሚችልበት እድል አለ ማለት ነው። በአይን የማላየው ክፍተት፣ ቁስለት በሆነ አጋጣሚ ከተፈጠረ ወደ ደም ዝውውር ይገባል። ክፍተት ቁስለት ከሌለ ግን ላልያዝ ይችላል። ግን እርግጠኛ ተሆኖ በመተላለፊያ መንገድ ውስጥ ተገብቶ እከሌ ሊያዝ ላይያዝ ይችላል የሚለውን ነገር ማረጋገጥ አንችልም። ያ እንግዲህ በምርመራ የምናረጋግጠው ነው። ከዛ ባሻገር ለምሳሌ ከእናት ወደ ጽንስ ወይም ወደ ልጅ አንዱ መተላለፊያ መንገድ ነው። ቅድም ሲስተር ጸገነት ብለዋለች። 100% አይደለም፣ ከ30 እስከ 40 ህጻናቶች ሊያዙ ይችላሉ። ከ50 እስከ 70 ነፃ ወደ ሕክምና ሳናመጣቸው ወደ ሕክምና ሲመጡ ወደ 50 እጅ መከላከል ነው የሚያስችላል። እነዚህ ልጆች እናትየው ውጤቷ ታውቆ ምርመራ የምናደርገው መቼ ነው? ከ18 ወር በኋላ፣ 1 ዓመት ከ6 ወር። ምክንያቱም ከእናትየው ይዘው የተወለዱ ጸረ እንግዳ አካል አለ። ያን ጊዜ ምርመራ ብናደርግ ቫይረሱ በደማችሁ ውስጥ መኖሩን አመላካች ነገር አለ ወደሚለው ነው የሚወስደን። ስለዚህ ከ18 ወር በኋላ ካለባቸው የራሳቸውን ጸረ እንግዳ አካል እየፈጠረ ሰውነታቸው ይሄዳል። ከሌለባቸው ይዘው የተወለዱ ጸረ እንግዳ አካል እያጣ እያጣ ስለሚሄድ ከ18 ወር በኋላ ነፃ የሚለው ነገር እና አንዳንዴ ውጤቶች በዚህ መልኩ ሊቀለበሱ የሚችሉበት እድሎችና አጋጣሚዎችም እንዳለ ለማሳየት ነው።
ያ ጥሩ አድርጋችሁ።
እዚህ ጋር 18 ወር አሁን ቀርቷል። ቀርቷል ስል እንዴት ነው? አንድ እናት ትወልዳለች 42 ቀን፣ ልክ በ42 ቀን DBS ይሰራል። DBS ይሰራል። ከዛ ነበር 18 ወር። አሁን ደግሞ በስድስተኛ ወር ይወሰድላቸዋል። አሁን ደብረ ዘይት ነበርኩኝ ጤና ጥበቃ ስልጠና እና 6 ወር ላይ ይታያል። እንደገና ሶስተኛ ዙር 9 ወር ላይ ይታያል። ከዛ በኋላ ነው። አሁን ለምንድን ነው በ DBS ላይ በ42 ቀን የተገኘው ውጤት ብዙ ጊዜ እስከ 18 ወር አይጠበቅም። አሁን 6 ወር ላይ ይሰጣል፣ 9 ወር ላይ ይሰጣል። ከዛ ነው 18 ወር ላይ መሰናበቻ ህጻናት የሚሰራለት ሶስት ይሰራላቸዋል። አሁን ተጨምሯል ልልህ ነው፣ ላስተካክል ብዬ ነው።
ልክ ነው። ምንድን ነው እንግዲህ አልጎሪዝሙም ተቀይሯል። አሁን recent ያለን ምን ያህል available ነው የሚለው አስቸጋሪ ነው። አሁን እኛ ምርመራዎች ላይ እንሰራለን እና በቂ የሆነ አሁን የተቀየረ አልጎሪዝም አለ፣ በጣም sensitive የሆነና በቅርብ ጊዜ ውጤቶችን ሊያሳይ፣ ምክንያቱም ምርመራችን antibody ላይ ነው። ነገር ግን አሁን ያሉን reagent ኦች በየሆስፒታሉ በየጤና ጣቢያውም ከዚህ በፊት ይሰራባቸው የነበረው ELISA፣ Western blot እነዚህ ናቸውና ሙሉ በሙሉ አሁን እንደዛ ሲል በቅርብ ጊዜ ራሱ detect ማድረግ የሚቻልበትም ሳይንስ ተደርሷልና ግን currently አሁን እየተሰራ ያለው ይሄኛው አሰራር ነው።
የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ እምነትና ሌላ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ላይ በኤችአይቪ ቫይረስ የማግለልና መድሎ ተጽዕኖዎች ላይ በማህበረሰብ ውስጥ የተፈጠሩትን ነገሮችን እነሱን እያነሳን ስንወያይ ቆይተናል። ብዙ ጠቃሚ የሆኑ ሀሳቦች እንዳገኛችሁ እምነቴ ነው። በተለይ ደግሞ ከህይወት ምስክርነት በስራው ላይ ከሚሰሩ፣ በቀጥታ ከስራው ጋር አብረው የሚሰሩ የሚያገለግሉ የስነ ልቦና እንዲሁም ደግሞ የጤና ባለሙያ እንዲሁም ደግሞ የህይወት ምስክርነት ከሚሰጡ ሰዎች ጋር አብረን በዚህ በስቱዲዮ ያቀረብነው ውይይት ሁሉ ጠቃሚ ሆኖ እንዳገኛችሁት እምነቴ ነው። ይህ ፕሮግራም ፔፕፋር በሚባል የአሜሪካ ድርጅት ከኢትዮጵያ የሃይማኖት ተቋማት ጋር በጋራ በመተባበር ከዚህ ከካቶሊክ ቲቪ ኢትዮጵያ ጋር በጋራ በመሆን ወደ እናንተ የሚቀርብላችሁ ፕሮግራማችን ነው። ውይይታችንን ወደ ማጠቃለሉ ሀሳብ ላይ እየሄድን ነው እና ይህንን ያነሳናቸውን ከማግለል፣ ከመድሎ፣ በማህበረሰብ ውስጥ ከሚኖሩ አንዳንድ አላስፈላጊ የሆኑ ተጽዕኖዎች ጋር እነዚህ ነገሮችን ለመቅረፍ፣ ለመላቀቅ የተሻለ የሆነ ማህበረሰባዊ ከባቢን ለመፍጠር በተለይ ከቫይረሱ በደማቸው ለሚገኝ ማህበረሰቡ ምን ማድረግ ይገባዋል? በጤና ድርጅት ጉዳይ በአገር አቀፍም ደረጃ ለማንሳት የምንችላቸው ሀሳቦች ካሉ፣ በቤተ እምነትም እነዚህም ከሙያ፣ ከስራ፣ ካሳለፋችሁት በተለያየ ስልጠና፣ በተለያየ የስራ ክፍል ውስጥ ከሰበሰባችሁት ሀሳብ አንጻር ይህን ነገር ብናነሳው እንደዛ እያደረግን ውይይታችን ወደ ማገባደድ፣ ወደ ማጠቃለል እንሄዳለን።
እሺ፣ እድል ከተሰጠኝ እንግዲህ ምንድን ነው፣ ቅድም ብለነዋል። በተለይ ይሄ ግንዛቤው ላይ ሳይንሳዊ በሆነ መልኩ ወጥነትና ዘላቂነት ባለው መልኩ መሰራት መቻል አለበት። ብዙ ጊዜ የኛ ችግር ምንድነው? አንድ ነገር ሲከሰት ሌላውን የመተው ነገር። የቅርብ ጊዜ የኮቪድን ስንመለከት በተለይ የኤችአይቪ፣ ሌሎች ከጤና ጋር በተያያዙ ይሰሩ የነበሩ የግንዛቤ ማስጨበጫዎች ሙሉ በሙሉ ቀርተው ወደ ሌላው ወደ ኮቪድ የሚሄድ አይነት ነገር አለ። እንዲህ አይነት ነገሮች መዘናጋትን ይፈጥራል እና በተለይ ወጥነት፣ ቀጣይነት፣ ዘላቂነት ባለው መልኩ የተለያዩ መድረኮች እየተፈጠሩ ሊሰራ ይገባል። አሁን በጣም በሚያሳዝን ሁኔታ የግንዛቤ ማስጨበጫ ስራዎች እንዳንሰራ በተለይ ፈንድ ላይ ማግኘት ከባድና አስቸጋሪ ሆኗል። ምክንያቱም የተወሰኑ የተሰሩ ጥናቶች ነበሩ። ሰዎች የግንዛቤ ደረጃቸው እዚህ ደረጃ ላይ ደርሷልና አሁን ብዙም በዚህ ነገር ላይ መስራቱ ፋይዳ የለውም፣ ጠቀሜታ የለውም የሚል ነገር አለ። ነገር ግን መዘናጋቱ ትልቅ ትልቅ ዋጋ እያስከፈልን ስላለ እንደ ቀድሞቹ መሰራት አለበት። ከተፈቀደልኝ እንግዲህ የዛሬ 6-7 ዓመት አካባቢ በተለይ በጣም intensive በሆነ መልኩ የግንዛቤ ማስጨበጫ ስራ መሰራቱ አዲስ በቫይረሱ የሚያዙ ሰዎችን 20 እጅ መከላከል አስችሎን ነበር። ይሄ ግንዛቤ መፍጠር ነገር ተቋማቶች፣ መንግስት፣ ግለሰቦች የሰሩ ስራ ውጤት ነው። ከዛ ከእናት ወደ ጽንስም የመተላለፉን 20 እጅ ወደ ሕክምና ስናመጣው 50 እጅ ነበረ። ይሄ የዛሬ 6-7 ዓመት የነበሩ ታሪኮችን ነው። ከዛ በኋላ ግን የመስራቱ ነገር መቀዛቀዙ፣ ሚዲያዎች coverage የመስጠት ነገር የለም። እንዲህ እንዲህ አይነት ነገሮች በጣም ዋጋ ስላስከፈለን በጣም ቀጣይነት ባለው መልኩ እሱ መሰራት። ሌላው አሁንም አድሎ መገለል ሙሉ በሙሉ ቀርቷል ብለን አፋችንን ሞልተን መናገር አንችልም። ስለዚህ የህግ ማዕቀፍ ሊኖር ይገባል። ያ አድሎ የተፈጸመበት ሰው ምን ያህል የስነ ልቦና፣ ምን ያህል የማህበራዊ፣ ምን ያህል የጤና ከፍተኛ ነው ውስብስብ ችግር ውስጥ ስለገባ ያንን አድሎና መገለል የፈጸመው ሰው በህግ ተጠያቂ ሊኖረው ይገባል። አንድ ቅርብ ጊዜ የተሰራ ጥናት ምንድነው? Who are stigmatized ተብሎ ሲባል ሁሉም ሰው በቀጥታ በተዘዋዋሪ ስነ ልቦና፣ ማህበራዊ ቀውስ ያልደን። Who are stigmatizer ሲባል ደግሞ በቀጥታም በተዘዋዋሪ ያንን አድሎ መገለል ያልፈጸመ ሰው የለም። መጨረሻ ላይ non stigmatized non stigmatizer ሲባል ውጤቱ ምንም የሆነበት ሁኔታ ነው ያለው። ስለዚህ ባለበት ሁኔታ በተለይ የግንዛቤ ማስጨበጭ ስራው በቅንጅት መቀጠል አለበት፣ ህግም ተፈጻሚ ሊሆን ይገባል የሚል አስተያየት ነው መጨረሻ ያለኝ።
በተለያዩ ተቋማት ላይ እንቅስቃሴዎች ቢደረግ፣ አሁን ተቀዛቅዟል። የመተላለፍ rate ኡንም ስናይ አፍላ ወጣቶች ላይ የመተላለፊያና ምን አይነት ጥንቃቄ ማድረግ እንዳለባቸው እንኳን በደንብ የማይረዱበት ሁኔታ ስላለ ማለት ነው። ስለዚህ በተለያዩ ሚዲያዎች እንደ አዲስ ቢሰራ፣ በሃይማኖት ተቋም የሃይማኖት አስተምህሮዎች ውስጥ ከመገለልና መድሎ ጋር ተያይዞ ያሉ ነገሮች ቢሰሩ፣ ትምህርት ቤቶች ላይ፣ የተለያዩ ተቋማት ላይ፣ እንዲሁም ደግሞ ይሄ የማህበረሰብ ግንኙነቶች የምንላቸው እንደ እድር፣ እቁብ፣ የተለያዩ ማህበሮች ላይ ውይይቱ ቢደረግና ሰዎች ራሳቸውን የሚያወጡበት፣ ምክንያቱም ራሳቸውን እንዳያወጡ የሚያደርጋቸው ነገር ዋናው ነገር መገለሉን ፍራቻ ነው። ስለዚህ ሰው ነፃ ሆኖ ውይይቱን ቢያደርግ ሰዎች ራሳቸውን የማውጣትና የተለያዩ ጥቅሞችንም የማያጡበት ሁኔታዎችን ይከሰታል ብዬ አስባለሁ።
ማህበረሰቡ ላይ በጣም መሰራት ያስፈልጋል። የሃይማኖት አባቶች ላይ፣ የሃይማኖት ተቋማቶች በደንብ እንደ ስራ ይዘው ይሄንን ባላቸው ሰዓት ላይ የተወሰነች ሰዓት ከአገልግሎት በኋላ ይህንን በየተቋሙ ቢያደርጉ ደስ ይለኛል።
መልካም፣ እንግዲህ ጥሩ ጊዜ ጥሩ ውይይት እንደነበረን እምነቴ ነው። በመጨረሻ የውይይት ጊዜያችንን ከማጠቃለላችን በፊት ማስተላለፍ የምትፈልጉት መልእክት፣ ሀሳብ ካለ እድሉ ልስጣችሁ።
ወጣቶች እኔ በጣም ታሳዝኑኛላችሁ ልጆቼ፣ የምወልዳችሁ ልጆቼ በጣም ያሳዝኑኛል፣ ታሳዝኑኛላችሁ እና እባካችሁ ራሳችሁን ጠብቁ። በተለይ እኔ ለወጣቶች ላይ ነው አሁን ያለኝ እንትን፣ እኔም የልጆች እናት ነኝ እና ወጣቶች ላይ በጣም ቢሰራ ደስ ይለኛል። ወጣቶች እባካችሁ ፍርሃ እግዚአብሔር በውስጣችሁ ይደር፣ ራሳችሁን ጠብቁ ነው የምለው።
እኔ መጨረሻ ላይ ማስተላለፍ HIV ጉዳይ የሁሉም ባለድርሻ አካላት የኔ ነው የሚል ስሜት ሊኖረው ይገባል። ለመንግስት ብቻ ወይም ለጤና ባለሙያ ብቻ ወይም በዚህ ላይ ለሚሰሩ ተቋሞችና ድርጅቶች ብቻ የሚተው ሳይሆን፣ ምክንያቱም አሁን ትልቅ ትልቅ ዋጋ ጥናት አልተሰራም። ከዚህ በፊት የነበሩ ጥናቶች ናቸው ያሉትና ስርጭቱ በከፍተኛ ደረጃ እንደነበረ በሀገር አቀፍም ደረጃ በዓለም አቀፍም ደረጃ ያየንበት ሁኔታ ነው ያለው። ስለዚህ በደንብ ሁሉም ባለድርሻ አካላት የኔ ነው በሚል mainstream አድርጎ HIV ላይ መስራት ከተቻለ ትናንት እንናፍቀው የነበረውን የመቀነስ ሁኔታ መድገም እንችላለን። ነገር ግን ችላ ካለን በጣም ባስፈሪ ሁኔታ ችግር ውስጥ ልንገባ የምንችልበት አዝማሚያ እንዳለ አመላካች ነገሮች አሉና ሁላችንም የኔ የሚለው ስሜት እንዲኖራችሁ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
ያው ከዚህ ጋር ተያይዞ ሁሉም ህብረተሰብ የራሱን ግንዛቤ በደንብ አግኝቶ specially መተላለፊያ መንገዶቹ ላይ በደንብ ግንዛቤ በመፍጠርና ግንዛቤ በመያዝ ጥንቃቄ እንዲያደርግና ሰዎችን ከማግለልና ከመድሎ ከማድረስ እንዲቆጠብ።
መልካም፣ እንግዲህ ሁላችሁንም በካቶሊክ ቲቪ ኢትዮጵያ ስም እንዲሁም በተመልካቾች ስም ለማመስገን እወዳለሁ። እዚህ ስቱዲዮ ድረስ ተገኝታችሁ ለሰጣችሁ ሙያዊ ማብራሪያ፣ የህይወት ምስክርነት፣ በአገልግሎት መስክ ደግሞ ያጋጠማችሁን፣ እኔ አገልግሎት ነው የምለው ብዙ ጊዜ እንደ ስራ አይደለም፣ ራሱን የቻለ ጥሪም ተሰጥኦም ስላለው በሰው ህይወት ላይ ነው የምትሰሩት። ከምንም በላይ ለዛ የመቆርቆር ሀሳብ ስላለ ነው። ሁሉ ጊዜ በዚህ በጤና ሙያ ላይ የሚሰማራ ሰው ለሰው ህይወት value ስለሚሰጥ ነውና ይሄም ደግሞ የአገልግሎት ጥሪ ነው። ለዛም ለሰጣችሁት ምላሽ ሁሉ ከልብ አመሰግናችኋለሁ። በድጋሚ እዚህ መጣችሁ ሀሳባችሁን ምስክርነታችሁን ስለሰጣችሁ አመሰግናለሁ። የተወደዳችሁ የካቶሊክ ቲቪ ኢትዮጵያ ተመልካቾቻችን፣ ይህ እምነትና ሌላ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ላይ ከኤችአይቪ ቫይረስ ጋር ከማግለልና መድሎ የሚደርሱትን ተጽዕኖዎችን፣ በማህበረሰቡ ዘንድ የሚደርሱትን ነገሮችን እያነሳን ስንወያይ ቆይተናል። ውይይታችንን በዚህ መልክ ወደ ማጠቃለሉ ላይ ደርሰናል። ይህ ፕሮግራም ወደ እናንተ የሚቀርብላችሁ ፔፕፋር በሚባል በአሜሪካ የተራድኦ ድርጅት እንዲሁም ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በጋራ በመሆን ከካቶሊክ ቲቪ ጋር የሚቀርብላችሁ ፕሮግራም ነው። እንግዲህ በዚህ ቆይታችን ላይ ከኤችአይቪ ቫይረስ ስርጭት ጋር ተያይዞ ሀሳቦችን እያነሳን እንወያያለን። ብዙ አንገብጋቢ የሚባሉ፣ ብዙ እንደ እንቆቅልሽ በሰዎች ዘንድ የሚነሱትን፣ የተሳሳተ ግንዛቤ በማህበረሰቡ ዘንድ የሚፈጥሩትን ነገሮችን ከእምነት አንጻር እንዲሁም ደግሞ ከጤናም ባለሙያዎች አንጻር የህይወት ምስክርነት የሚሰጡ ሰዎችን እያቀረብን ወደ እናንተ ሀሳቦችን ግልጽ ለማድረግ የምንሞክርበት የምንጥርበት ፕሮግራማችን ነው። እንግዲህ እናንተም አስተያየቶች፣ ጥያቄዎች ካሏችሁ ሁሉ እንድታደርሱን፣ በዚህ በውይይት ሰዓት ላይ እንዲነሳ እንዲቀርብ የምትፈልጉትን ነገር ሁሉ እንድትልኩልን አደራ ለማለት እወዳለሁ። በድጋሚ ሁላችሁንም እዚህ ስለመጣችሁ አመሰግናለሁ። ይህንን ፕሮግራም ወደ እናንተ እያቀረብኩ የቆየሁት እኔ አባ እስራኤል ጎይቶም እባላለሁ። የተባረከ የተቀደሰ ጊዜ ያድርግልን። እግዚአብሔር አምላክ ሁላችንንም አብዝቶ አብዝቶ ይባርከን።